ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ።
ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
ትላንት አፕሪል 1 2018 በከተማችን በቶሮንቶ አዲስ የቢላል ኢስላማዊ ማዕከል ተከፈተ። በዚህ በዳንፎርዝና ሜን ስትሪት አካባቢ የተከፈተው ቢላል የኢስላማዊ ማዕከል ከዛሬ 27 ዓመት በፊት የነበረ ሲሆን ይህኛው ማዕከል በአዲስ መልኩ አገልግሎት ለመስጠት የተከፈተ መሆኑን የማህበሩ ፕሬዝዳንት ለብርሃን ቴሌቪዥን ገልጸዋል። በፕሮግራሙ ላይ ከዚህ በፊት ለቢላል ኢስላማዊ ማዕከል ላገለገሉ ለአንጋፋው አባት ለሀጂ መሐመድ ሽልማት የሰጠ ሲሆን የቢላል ማዕከል ፕሬዝዳንት የሆኑት አቶ አሊ የቢላል ማዕከል በይፋ መከፈቱን አብስረዋል። ማዕከሉም ለሙስሊም እንዲሁም ለኢትዮጵያውያን ማህበረሰብ አገልግሎቱን እንደሚሰጥ ተናግረዋል። ተመልካቾቻችን፣ ብርሃን ቴሌቪዥን ፕሮግራሙን ይዞላችሁ ቀርቧል። ተከታተሉ።
لن يضروكم إلا أذى وإن يقاتلوكم يولوكم الأدبار ثم لا ينصرون. ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس وباءوا بغضب من الله وضربت عليهم المسكنة ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق ذلك بما عصوا وكانوا يعتدون.
السلام عليكم ورحمة الله وبركاته። በመጀመሪያ ቢላል የመጀመሪያውን ማዕከል ከፍቶ ይህ ማዕከል ሲመሰረት የመጀመሪያ የክብር እንግዳ ሆኖ ትልቅ ምክርና ድጋፍ የሰጡን አባታችንን ሀጂ መሐመድ ሰኢድን መካከላችን በማግኘታችን አላህን እናመሰግነዋለን። በተለይ ደግሞ ይህንን የዛሬውን ክንውን ለመዘገብ እዚህ የተገኙትን የቢላል አሚን የብርሃን ቲቪና አባታችን ሀጂ መሐመድ የመጀመሪያው የቢላል አባል ነን ብንል ሳሳት አንሆንም። ቢላልን ለማጠናከር በምክር ትልቅ ድጋፍ አድርገውልናል። ቢላል በሁለት እግሩ ለመቆም ይንገዳገር በነበረበት ጊዜ ይሰጡን የነበረው ምክር ለዛሬው እድገታችን ወሳኝ ሚና ተጫውተዋል። ከዚህም አልፎ ጋሽ መሐመድ ስለምንወደው ነው፣ እንደ ጓደኛም እንደ አባትም ስለ አንዴ አባት እንዳለን አንዴ ጋሽ መሐመድ ነው የምንለው። ስለዚህ አንቱ እያልን በመካከል ደግሞ አንተ እንለዋለን። ይህን ያህል ውዴታና ቅርበት አለን ለጋሽ መሐመድ። ከዚህም አልፎ የኢትዮጵያ ሙስሊሞች እምነትና ማንነት ታላቅ አደጋ ላይ በወደቀበት ወቅትና የፍርሃት ድባብ በነገሰበት ጊዜ በአደባባይ ተጋፍጦ በደልና ግፍን የተፋለሙ ታላቅ ጀግና ነው ጋሽ መሐመድ። በእውነትም ታላቅ ጀግና ነው። ሀቅ ሲወድቅ፣ ወገን ሲጠቃ፣ ሰው እንኳንስ በአደባባይ መናገር እርስ በርስ ወዳጅ ጓደኛ መነጋገር እንኳን በፈራበት ወቅት በአደባባይ ወጥቶ የተሟገተልን አባታችንና ጀግናችን ነው። የምንወድህና የምናከብርህ አባታችን ጋሽ መሐመድ ሰዒድ እድሜና ጤና ለአንተም ለእኛም የዛሬ 27 ዓመት አላህ ለአንተም ለእኛም እድሜና ጤና ሰጥቶን የዛሬ 27 ዓመት በዱዓና በምክር የከፈትከውን የቢላል እስላማዊ ማዕከል በመመረቅ የስራህን ፍሬ ለማየት አላህ አንተንም እኛንም ስላበቃን በድጋሚ አላህ ሱብሓነሁ ወተዓላን እናመሰግናለን። ላደረግከውም አስተዋጽኦ ቢላል ያዘጋጀውን የምስክር ወረቀት ከቢላል ማዕከል ፕሬዚዳንት ከወንድም አሊ ቢን ሸካን እንድትቀበል በትህትና እጠይቃለሁ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. እንኳን አላህ በደህና እዚህ ቦታ አላህ አገናኘን። ቅድም ወንድሜ እንዳለው ልጄ የዛሬ 27 ዓመት አካባቢ ነው በአጋጣሚ መጥቼ እዚህ እንደተገኘሁኝ ይሄ ቢላል አስኳሉ ገና እንደተጠነሰሰ በአገልግል እንጀራ ይዘው ሴቶቹ፣ ወንዶቹ ደግሞ አዘጋጅተው ትልቅ ግብዣ እንደነበረ አስታውሳለሁኝ። እኔም በዛ ጊዜ ንግግር አድርጌያለሁ። አሁን ብዙ የምናገረው የለኝም። ትልቅ ደስ ያለኝ ነገር ቢኖር ምንድን ነው? ወጣቱ ወደ መስጂድና ከሙስሊሙ ጎን በእግራቸው እየተሰኩ በማየቴ በጣም ደስ ብሎኛል። ይሄ ትልቅ ነገር ነው። ሽማግሌዎቹ የኖርነውን ያህል ኖረን እናገላለን። የሚረከቡን ትኩስ ኃይሎች የሆኑ የወለዳችኋቸው የወለድናቸው የልጅ ልጆቻችን ናቸው ተተኪዎቹ። እና አሁን እዚህ እንዳየሁት በጣም ነው ደስ ያለኝ። ይሄ ተግባር የወለዳችሁ ሁሉ ልጆቻችሁን እያመጣችሁ ማገናኘት አለባችሁ። ይሄ መሰረት ነው። ልጆቹ አባቶቻቸውን እናቶቻቸውን ተከትሎ የመጡ የሆነ እንደሆነ ቤታቸው መሆኑን ይረዳሉ፣ ያውቃሉ፣ ይከተላሉ። ይሄ ነው። በሌላው በኩል ደግሞ ቅድም ያለው የዛሬ 7 ዓመት እና 6 ዓመት በኢትዮጵያ ወንድሞቻችን እና ልጆቻችን ደርሶባቸው በነበረበት ወቅት ልንከፍለው የሚገባውን ልናደርገው ግዴታ የነበረብንን ሁሉ ፈጽመናል በወቅቱ። እና አሁን የዛሬውን ስብሰባ በፕሮግራማችሁ መሰረት አካሂዳላችሁ። ለተደረገልኝ ስጦታ ወይም የምስክር ወረቀት እጅግ አመሰግናለሁ። በእውነቱ ለእኔ አስባችሁ ይህን ስላደረጋችሁልኝ ረጅም ዕድሜና ሙሉ ዓፊያ አላህ እንዲሰጣችሁ እለምናለሁኝ። ሁላችንም ይህንን ማህበር፣ ይህን የወንድምና የእህት መገናኛ ቤታችን አዳራሻችን ነን ብለን ማወቅ አለብን። ስንሞት የምንቀበርበት፣ ስንኖር የምንጠቀምበት ነው። ክፉ ነገር ያገኘ የሆነ እንደሆነ ክፉ መካፈል፣ ደግ የሆነ እንደሆነ ደግሞ አላህን አመስግኖ ደግሞ ደስታውን መቀበል ይገባል። ሁላችንም ዛሬ ያልመጡትን የሚመጡበትን ዘዴና ምክር እየተቀባበልን ሁላችንም በአንድ እንድንሆን። እንግዲህ ሀገራችን ካናዳ ነው። ወደ ላይ አትንወጣ፣ ወደ ታች አንወርድም። ብንታመም በነጣ፣ ብንታመም በነጣ፣ መድኃኒት ቢያስፈልገን በነጣ፣ ሐኪም ቢያስፈልገን የሚዳብሰን በነጣ። እንዲያው ሂዳያ ብቻ አላህ እንዲሰጠው የዚህን ሀገር መንግስት እመኝለታለሁ። ሁላችሁም በዚህ ዱዓ እንድንተባበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወበረካቱ።
በመጀመሪያ ለተከበራችሁ እንግዶቻችን ውድ የሆነችዋን ጊዜያችሁን ሰውታችሁ ለዚህ የምረቃ ቀን በመምጣታችሁ ላመሰግናችሁ እወዳለሁ። አላህም ምንዳውን ይክፈላችሁ። በዚህ ቀን የቢላልን ሴንተር የምረቃ ቀን መገኘት ምን ያህል ያስደስታል! በጣም ያስደስታል። ዛሬ አላህ አንድ እንድንሆንና ወደ ጥሩ መንገድ በመስራት ለዚህ የስራ ውጤት ላደረሰን ምስጋና ይግባው። አሁን ያለንበትን በልማት ደረጃ ላይ የደረስነው ከምንም አይደለም። በአላህና በበጎ አድራጊዎች እንዲሁም በአባላትና በኮሚቴ አባሎች ያልተቆጠበ እርዳታ ነው። በዚህ አጋጣሚ በተለይም የኮሚቴ አባላት ያለማቋረጥ በመስራት ድግሳችን እንዲሳካ በማድረጋቸው በጣም አመሰግናለሁ። ዛሬ ከብዙ ስራና ጥረት በኋላ ማንነታችንን፣ አንድነታችንን እንዲሁም ህብረታችንን ለማሳየት እድል አግኝተናል። ህብረታችንን ካጎላመስንና በአንድነት ለህብረተሰባችን ማለት ለኮሚኒቲያችን ከሰራን ህብረተሰባችን የበለጠ ለማስፋፋት እንድንችል እርግጠኛ እንደሆን አንድነታችን እናጠንክር። ሀሳብ በሀሳብ በመለዋወጥም አንድ ላይ እንስራ። አላህ ወደ ቀጥተኛው መንገድ ይምራል። ሰላም አለይኩም ወረህመቱላሂ ወበረካቱ።
እኔም ባለችኝ ደቂቃ ኢንሻአላህ ከእናንተ ጋር share የማደርገው ነገር ምንድን ነው? ከ15 ዓመት በፊት ቶሮንቶ ከተማ ውስጥ የሙስሊሙ ህብረተሰብ የማያወራው የነበረው ወሬ አሁን ይወራል። ሁላችንም ውስጥ ሁሉም ሙስሊም ከማንኛውም ጎሳ ይምጣ የምናወራው ወሬ ሁሉ ልጆቻችን ችግር እያወራን ነው አይደለም እንዴ? አሁን የሙስሊሙ ልጆች የሌላውን የ non ሙስሊም gangster ኦችን ቦታ ይዘው እየሞቱ ናቸው፣ እየታሰሩ ናቸው፣ እየጠፉ ናቸው አይደለም እንዴ? እና ባለፈው ስታቲስቲክሱ እንደሚናገረው ባለፈው አመት 2017፣ በ2017 ዓመተ ምህረት ወደ 70 ሙስሊም ወጣቶች በጥይት ሞተው ተቀብረዋል። ሙስሊም 70፣ 70። እንግዲህ ያለነው ቶሮንቶ ውስጥ ነው ያለነው። ሱሪያ አይደለንም፣ ወይንም ሊቢያ አይደለንም፣ ወይም መቅዲሾ አይደለንም። ያለነው ቶሮንቶ 70 ወጣቶች ቀብረናል። 70 ወጣቶች ቀብረናል። እና ከ10 ዓመት ከ15 ዓመት በፊት የሞቱት ልጆች እድሜያቸው 5 እና 3፣ 4፣ 5 ነበሩ። 18፣ 17፣ 20 ሆነው ሞተዋል። እና ያኔ ይሄ ችግር አይወራም ነበር። አሁን ግን በየ community የሚወራው ችግር ይሄ ነው። እና በእውነት ያኔ ዳኢዎች ተሰብስበን ለዚህ ችግር ዝም ብለን ማለፍ የለብንም። ወላሂ ጊዜው እንዳይረዝም ነው እንጂ በሱረት ሁድ ላይ አላህ ስብሓነሁ ወተዓላ የተናገረውን አያቶች ሰፊ ነው፣ እሱ እንትናለው። እኛ አላህ ስብሓነሁ ወተዓላ ወደ ሐቁ መንገድ መርቶን አምስት ጊዜ ሰላት የምንሰግድ፣ አላህን የምናውቅ፣ ዝም ብለን ምን አገባኝ የኔ ቤት አልተነካም የሌላው ልጆች ናቸው ብንል ትክክለኞች አይደለንም። ለምን ብንል من لا يهتم بأمر المسلمين فليس منهم፣ በሙስሊም ጉዳይ የማይጨነቅ ከሙስሊሞች አይደለም። እና ደግሞ አንድ ቤት ስቃጠል፣ ጎረቤት በእሳት ስነድ ስታየውና የኔ ቤት አልተነካም ምን አገባኝ ብለህ ቁጭ ብትል ያ ቤት ያ እሳት ወደ አንተም ቤት ይደርሳል። ለዛ ከወዲያው መጨነቅና መቸገርና ማሰብ የኛ የሁላችንም ነው። እና ቁጭ ብለን ከዳኢዎች ጋር ስናወራ ምንድን ነው ይሄንን ችግር ሊያመጣው የቻለው? እና አንድ taxi driver ነው፣ cab driver ምን ይላል? አንድ ጀማይካ ሴት ይዣት ሲሄድ ስታወራ ምን አለች? እዚህ ሰፈር የሙስሊም ወጣቶች gangster ኦች ስላሉ ከዚህ ሰፈር ልጆቼን ማውጣት አለብኝ፣ ከዚህ ሰፈር ልጆቼን ማውጣት አለብኝ እያለች ትናገር ነበር። እና እንግዲህ እኛ ይህንን የተሸከምነውን አማና ለሌላው የእስላም አምባሳደር ሆነን ከማሳለፍ ፋንታ ሰው እኛን እየፈራን ከጎረቤታችን እየሸሸ ነው ማለት ነው። ይሄ ደግሞ በእኛ shame on us። እኛ ለሌላው አርአያ መሆን አለብን እንጂ ሌላው እኛን ፈርቶን እንዲሸሽ ማድረግ አለብን። ደግሞ ዲናችን የሚያስተምረው ሰላም ነው እና የሰላም ሰዎች መሆን አለብን። እና ለዚህ ዲናችን እኮ ሁሉንም ነገር ተንትኖ ያስቀምጥልናል። ግን እኛ አንማርም፣ አንፈልግም መማር ወይንም ማወቅንም አንፈልግም። ወላሂ ብናውቅና እስልምናን በህይወታችን ላይ ብንተገብረው ኖሮ ችግሮች ሁሉ
ስለ ቢላል የሙስሊሙ ብቻ ሳይሆን የሀገር ታሪክ ነው። ቢላሉል ሐበሽ ይባላሉ። የነቢዩ ሶሃባ ናቸው። ሙአዚናቸው የነበሩ፣ በጣም ያገለግሉ የነበሩ ናቸው።
የዛ ጊዜ East Africa ነው በሙሉ ኢትዮጵያ አበሻ የሚባለው። ኢትዮጵያ አሁን ያለችው ጠባ ነው እንጂ እነ ኡጋንዳን፣ እነ ሶማሌን፣ እነ ኬንያን ይህን ሁሉ East Africa ሀበሻ ይባል ነበረ። ይሄ በሳቸው የተሰየመበት ምክንያቱ ኢትዮጵያውያኖችን የኩራታችን ምልክት ስለሆነ በዛ አይነት እኔ ዛሬ 27 ዓመት ለሌላ ጉዳይ እዚህ መጥቼ በነበረ ጊዜ የዛን ጊዜና እንትን ሲል እንግዲህ የነበርኩ ሽማግሌ እኔ ስለነበርኩኝ በላንተ መርቀህ የማህበር ክፈትልን አሉኝ። አልሐምዱሊላህ የዛ ጊዜና ንግግር አድርጌ ማህበሩ በጣም የነቁ ነበሩ። የዛ ጊዜ እንዳሁን አልነበሩም። ፍላጎትና አመርቂ እንትን ነበራቸውና የዛ ጊዜና አስታውሳለሁ። አገልግል ይዘው ወጥ ሰርተው አጥቅሰው ወንዶቹ ለስላሳ ይዘው ማንኛቸውም ነገር ሊሆን የሚገባውን ነገር አንድ ሜዳ ላይ ነው። አሁን የት እንደሆነ አላስታውስም። ሃይ ፓርክ፣ አዎ፣ እዛ ላይ ነው አደረጉ። ከዛ ወዲህ እንዲህ እኔ ወደ ሀገሬ ተመለስኩኝ። አሁን ከመጣ በኋላ በመስጂድና በእንትን አንድ ቦታ ላይ ነበሩ። አሁን እንደገና ቢላል በህጋዊ የሆነ ፈቃድ ከመንግስት ስለነበረው ይኸው ለብቻው አስተባብሮ ህዝቡንም በአዲስ መልክ ያው አንድ 2 ዓመት ሊሆን ነው መሰለኝ። አሁን በዛ አይነት ተያይዘዋል።
ምንድን ነው ዋናው የቢላል?
ቢላል አስተዳደራዊ ጉዳይ ነው። አስተዳደራዊ ኢትዮጵያውያኖችን አንድ የሚያደርግ፣ ሃይማኖታዊ ብቻ አይደለም፣ ማህበራዊን፣ ለችግር ደራሽ፣ መገናኛ፣ ሲሞቱ ለመቅበር፣ ሲኖሩ ለመረዳዳት፣ ሲቸገሩ ለመርዳት ይህን የመሰለ ነው።
ይሄንን ሊቀመንበሩ በደንብ አብራርተው ይነግሩኛል። ግን ኢትዮጵያውያን እስልምና እስላም ኢትዮጵያውያንም ሆኑ ክርስቲያን ኢትዮጵያውያን ወይም ሌላ እምነት ያላቸው ኢትዮጵያውያን በዚህ ከተማ ይኖራሉ።
በጣም ጥሩ።
ግን ተበታትነውና እንዲሁ ተለያይተው ነው የሚኖሩት። ስለዚህ አንድ ለማድረግ በጋራ በሚያገናኘን ነገር ለመገናኘት ምንድን ነው የሚያስበው?
እንግዲህ እኔ የሚገባኝን ያህል ለማንኛቸውም ክፍት ነው ቤቱ። የሙስሊም ብቻ አይደለም። ከተፈለገ ክርስቲያን መጥቶ አብሮ ከማህበሩ አብሮ ሊኖር ይችላል፣ ሊካፈል ይችላል። የተከለከለ አይደለም እንዳየሁት እንደሆነ እና ያ ኩራት ነው፣ የሀገራችን ኩራት ነው። አሁን ለምሳሌ የአክሱም፣ የላሊበላ፣ ኑራ ሁሴን ወደ ባሌ ያለው ይሄ ሁሉ የጋራ ጉዳይ ነው እንጂ ላሊበላ የክርስቲያኑ፣ አክሱም ደግሞ የክርስቲያኑ ብቻ አይደለም። ኢትዮጵያ ለኢትዮጵያውያኖች ነው እና ያለው ይህን ያህል ነው። ቢላል እንግዲህ።
እንግዲህ ብርሃን ቴሌቪዥን እና አዲስ ቅኝት ጋዜጣ ለዜናም ይሁን ለፕሮግራም የሚሆን አንዳንድ ነገር ስለ ማህበራችሁ እንድትነግሩን ነው እዚህ ጋበዝኖት። በቅድሚያ ራስዎትን በአጭሩ ያስተዋውቁ።
እኔ ስሜ አሊ መሐመድ ብን ሼኻን እባላለሁ። የተወለድኩትም በወሎ ባቲ ከተማ ነው እና 12ኛ ክፍል ጨርሼ እዛው ባቲ እስከ elementary ነው ባቲ የተማርኩት። ከዛም እንደገና high school ወደ ደሴ ሄድኩ፣ ወይዘሮ ስህን ትምህርት ቤት። ከዛ ደግሞ ወደ አዲስ አበባ ሄጄ ስማር ነበር። እንደገና መምህራን ማሰልጠኛ ገባሁ አዲስ አበባ፣ በአስተማሪነት ተመረቅኩ።
ኮተቤ ማለት ነው።
ኮተቤ፣ አዎ። ከዚያም ወደ ውጭ ወጣሁ እና ያው እስከ ዛሬ ድረስ ውጭ ነው ያለሁት።
እዚህ ምን ያህል ኖሩ ቶሮንቶ?
ቶሮንቶ 95 ነው የመጣሁት።
95 ብዙ ጊዜ ነው።
95።
እዚህ ቶሮንቶ ውስጥ ያለው የኢትዮጵያዊ ሙስሊም ምን ያህል ነው? በቁጥር ይታወቃል? Data አላችሁ?
በቁጥር data የለንም፣ ግምት ብቻ ነው። ምናልባት 200,000 እንደዚህ ግምት ነው።
200,000
Data የለንም። የሚደርስ ይመስለኛል።
እውነትህን ነው። ብዙ ቁጥር ነው። ማለት ቶሮንቶ ነው Greater ቶሮንቶ?
Greater ቶሮንቶ ሁሉን ጨምሮ።
አጠቃላይ ጨምሮ ምን ያህል መስጊዶች አሉ? እንደው
Greater ቶሮንቶ ብቻ የማውቀው ወደ 54 መስጊዶች ይኖራሉ።
54 መስጊዶች። የኢትዮጵያውያን ሙስሊሞች ብቻ መስጊዶች አሉ ወይስ ሌሎችም የሚጠቀሙባቸው?
መስጊድ ሲባል መስጊድ የአላህ ቤት ማለት ነው። ስለዚህ ያ መስጊድ ለማንም ነው የሚከፈተው።
አዎ፣ ግን እንደው
ያው እንግዲህ community ዎች የሚያቋቁሙት፣ ለምሳሌ የኢትዮጵያ community ዎች ያቋቋሙት ሁለት መስጊድ መሆኑ ነው። አሁን
የት የት ነው ያሉት እነዚህ መስጊዶች?
አንዱ ECMCA ነው ያለው ማኮርመን። አሁን የሁለተኛው እኛ የከፈትነው ነው የማውቀው።
ይሄ እዚህ ይሄ ማለት ነው አይደል?
እዚህ ያለው። አዎ፣ ይሄ center መስጊድም center ነው፣ መስጊድም ይሆናል።
እሺ፣ ይሄንን ካሉኝ ቢላል ማህበር እንግዲህ ቀደም ብሎ ተቋቁሞ ከዛ መሀል ላይ ትንሽ መንገራገጭ ነበረ መሰለኝ። አሁን በአዲስ መልክ ነው የጀመራችሁት። ስለዚህ ምንድን ነው አላማችሁ? ድጋሚ ለመቋቋም ድጋሚ ለመቀስቀስ ምክንያት የሆናችሁ ምንድን ነው? ምንድን ነው የምታስቡት በ community ው ጋር ለመስራት?
አዎ፣ ቢላል መጀመሪያውኑ ሲመሰረት local ነው። በቶሮንቶ ውስጥ ያው ኢትዮጵያውያን ሙስሊሞችን አንድ ለማድረግ በካናዳም ውስጥ በሚኖሩበት ጊዜ ያላቸውን መብት ወይም ደግሞ ምን እንዳላቸው መብታቸውን፣ ግዴታቸውን እንዲያውቁ ከመንግስትም ሆነ ከሌሎች ድርጅቶች ጋር ግንኙነት እንድንፈጥር ራሳችንን ኔትወርክ ሰርተን ከሌሎች ጋር ደግሞ አብረን እየሰራን ራሳችንን ለማስተዋወቅ ነው የምንፈልገው። እና ይሄ መሆኑ ሳለ በመሀል ቢላል ከተቋቋመ በኋላ እንደገና ሌላ ድርጅት ተመስርቶ ሰው ከሁለት ድርጅት መካከል ነበር። እና ቢላል እንዲመሰረት ራሱ ቢላል የድሮ original ኡ ቢላል እንዲቋቋም እንደገና ጥረት ተደርጎ እና አሁን ያለው ያው ቢላል ነው። እንደገና ብለን እንደገና ከመንግስትም እንደገና ምዝገባውን እንደገና ጀምረን ራሳችንም አሁን በማስተባበር ላይ ነን። ያው እንግዲህ ያው local ነው እኛ የምንሰራው እስካሁን ድረስ።
ምን ምን አላማዎች አሏችሁ መዘርዘር ይቻላል? ምናልባት።
አዎ፣ ካለን አሁን ትልቁ አላማ ብዙ አላማዎች አሉን፣ ግን አሁን ስራ ላይ የምናውለው ማለት ነው አሁን በተለይ የቀብር ሁኔታ ነው። አንድ እስላም የሆነ ሰው በሚሞትበት ጊዜ ቀብር ላይ ሊቸገር ይሆናል ይችላል። በጣም
አለ የቀብር ቦታ ለሙስሊሞች ለኢትዮጵያውያን ሙስሊሞች ብቻ ወይስ በአጠቃላይ ለሙስሊሞች ያለ መቃብር ነው ያለው እዚህ?
እንግዲህ መቃብሩ እዚህ የ cemetery አለ፣ የሙስሊም ክፍል አለ። እንደገና በአሁኑ ጊዜ ደግሞ የተቋቋመ የሙስሊም cemetery ለብቻው አለ። ስለዚህ ቢላል ከሁሉም በኩል ይገዛል የቀብር ቦታ እና ወደ 80 የሚሆን ቀብሮች አለን። ስለዚህ የኛ አባሎች ከሞቱ እኛ እንግዲህ የሞቱን ስነ ስርዓት ቢላል ነው ማለት ነው የሚወስደው እና ቤተሰቦች ላይ የኢኮኖሚ ወይም ደግሞ አላለም የሰው ማጣት ችግር አይኖርም ማለት ነው። እኛ ራሳችን ቀብሮ ሬሳውን ተረክበን እንቀብራለን ማለት ነው እስከ መጨረሻው።
የእድርም ሚና አለው ማለት ነው።
አዎ፣ እሱ ነው አንዱ ክፍል እሱ ነው።
አንዱ እሱ ነው። እሺ፣ ሌላስ ምን አላማ አለው?
አሁን ደግሞ ያለን አላማችን እንዴት ነው? በተለይ ልጆች ወደ ሃይማኖታቸው እንዲመለሱ ሃይማኖታቸውን እንዲያውቁ እሱ ነው። ሁለተኛው ደግሞ ቤተሰብ እኛ እርስ በራሳችን እንድንተዋወቅ እንደዚሁ ኮሚቴ መስርተን ሁልጊዜ እንድንገናኝና ሀሳብ ለሀሳብ እየተለዋወጥን ለራሳችን የሚያስፈልጉን ነገሮች በቅድሚያ ራሳችን ለማድረግ ነው ጥረታችን። ከእነዚህም ውስጥ ብዙ ነገሮች ሊኖሩ ይችላሉ። ለምሳሌ ያህል ለሲኒየሮች የተለየ ፕሮግራም ለማዘጋጀት፣ እንደገና ደግሞ ለልጆችም የተለየ ፕሮግራም ለማዘጋጀት፣ ለምሳሌ የትምህርትም የቁርአንም ሌሎችም የቋንቋም እንደዚሁ እንትን አለን፣ ዝግጅት አለን። እነዚህን ነገሮች ለማድረግ እንሞክራለን።
ወጣቶች ሞትን አስመልክቶ ቅድም ሀጂ ማነው ሲገልጹ ነበር እና እሱ በጣም አሳሳቢ ጉዳይ ይመስለኛል እንደ community፣ በአጠቃላይ ለኢትዮጵያዊ community ሙስሊም ለሆነው ላልሆነውም እና እሱንስ በተመለከተ።
አዎ፣ እና እኛ ምንድን ነው በተለይ አላማችን በወጣቶች ላይ አንደኛ የሀገሪቱን ባህል የካናዳን ማለት ነው አንዳንድ የሚያስፈልጉ ነገሮች ከሌሎች ወጣቶች ጋር እንዲሳተፉ ለማድረግ እንሞክራለን። ለምሳሌ ሆኪ መጫወት፣ basketball የመሳሰሉትን፣ በቴክኖሎጂ በኩል ደግሞ አንዳንድ ትምህርቶች እንዲሰጣቸው በ community ያቸው በኩል እና ለትምህርት ቤት ሲሄዱ እንዳይቸገሩ ለማድረግ ያንንም እንሞክራለን።
ወጣቶች በተቻለ መጠን ደግሞ ራሳቸውን busy ለማድረግ እንዲችሉ አንዳንድ መጫወቻዎች፣ ትምህርታዊ ነክ የሆኑ ነገሮች ከሌሎች ድርጅቶች ጋር በመተባበር እነሱን busy ለማድረግ እንሞክራለን።
በጣም ጥሩ። የቀረ ነገር ካለ የሚጨምሩት መጨረሻ እድል ልስጦት።
አዎ፣ ምን እንትን የለም፣ ሁሉ ነገር ሀጂ ጨርሰውታል። ግን እኛ በአሁኑ ጊዜ በጣም የምንፈልገው ምንድነው ብዙ አባሎች እንዲኖረን እና የማያውቁን ሰዎች አውቀውን አብረን እንድንሰራ ነው የምንፈልገው። ስለዚህ ቢላል መኖሩን እንዲያውቁና በተቻለ መጠን ስለ ቢላል አውቀው ከኛ ጋር እንዲመዘገቡ ጠይቃለሁ።
በጣም አመሰግናለሁ።
Thank you very much.
ጤና ይስጥልኝ ተመልካቾቻችን፣ እንግዲህ እዚህ ጋር ሌላ እንግዳ ይዘን ብቅ ብለናል። ማን ልበል ስምሽ?
የሺወርቅ መሀመድ።
የሺወርቅ፣ እንግዲህ ሀጂ መሀመድ ብዙ ጊዜ አባትሽ በዚህ በተለይ በካናዳ ከዚህ በፊትም በኃይለ ሥላሴ ጊዜ የመንግስት ሰራተኛ ነበሩ፣ የፓርላማ ተመራጭ ነበሩ እና እኛም ብዙ አመት ነው የምናውቃቸው። እንደው ዛሬ ይህንን award ሽልማት ተቀብለዋል። በእውነቱ ሲያንሳቸው ነው። እሳቸው የሙስሊሙን ማህበረሰብ ብቻ ሳይሆን በአጠቃላይ ኢትዮጵያዊነታቸውን ያስመሰከሩ አባት ናቸው። ለእኛም አባታችን ናቸው። ረጅም ዓመታት በሰላማዊ ሰልፍ በኢትዮጵያ ጉዳይ ላይ ኢትዮጵያ ኢትዮጵያ እያሉ እስካሁንም ያሉ አባት ናቸው። እንደው ይህንን አስመልክቶ እንደው እሳቸው ዛሬ ለዚህ ቀን ስለደረሱ እንደው ምን ተሰማሽ?
በመጀመሪያ ለዚህ አጋጣሚ ነገር መድረሴ በጣም ደስ ይለኛል። ምንም እንኳ የተዘጋጀሁበት ባይሆንም አባታችን አገሩን የሚወድ ሰው ነው። ምንጊዜም ቤተሰቡን፣ ልጆቹን የሚወድ ሰው ነው። አባቴ ከ27 ዓመት በፊት ነው እዚህ የመጣው። ከመጣ ጊዜ ጀምሮ ኢትዮጵያን በሚመለከት ነገር ሁሉ attend ማድረግ ይፈልጋል። ኢትዮጵያ association ም ገብቶ የ senior ኦችን ለማቋቋም ብዙ የታገለ ሰው ነው። ከዛም ደግሞ ቢላልን ሲጀመር ይሄ ቢላልን መተዳደሪያ እድር ማለት ምን እንደሆነ ልጆች ስለሆኑ በጊዜው የነበሩት እነሱን እየመከረ መተዳደሪያ ሁሉ አርቅቆላቸው እንደነበረ አስታውሳለሁ። ያኔ የ27 ዓመት ለእኔ ሰርግ የመጣ ጊዜ ነው። ህዝቡን ይወዳል አባታችን። ያም እንግዲህ ለኢትዮጵያ ፓርላማ ሁለት ጊዜ ተመርጧል። እድሜ ልኩን I think ከ28 ከ20 ዓመት ጀምሮ በመንግስት ስራ ላይ የኖረ ነው። በወሎ ውስጥ መሬት ላራሹ የሚለውን የመጀመሪያ ጥሪ ያደረገ ሰው ነው። ሌላ ምን ልናገር? አባታችን ጥሩ አባት ነው ለኛ። ያለ እናት ያሳደገን አባታችን ነው፣ ወንድማችን ነው፣ አማካሪያችን ነው። Specially ለኔ ብዙ እንቀራረባለን፣ ብዙ share እንደራረጋለን እና እንደ አባት ብቻ ሳይሆን እንደ ወንድምም እንደ ጓደኛም ነው የምቆጥረው አባቴን። ምናልባት ትንሽ emotional ልሆን እችላለሁ ስላልተዘጋጀሁበት፣ ግን አባታችን በጣም ሀገሩን የሚወድና ጠንካራ፣ ሁልጊዜ የሀገሩን ሁኔታ የሚከታተልና ህዝቡን የሚወድ ሰው ነው።
ብዙ ጊዜ ይገርምሻል፣ እንደው የሃይማኖት ሰዎች ቀረብ አይሉም ወደ አገራቸው ጉዳይ ላይ። ግን ሀጂ መሐመድ ከረጅም ጊዜ ጀምሮ እኛ ጋም በማንኛውም ሰላማዊ ሰልፍ ብርድ የለ፣ ፀሐይ የለ፣ ዝናብ የለ፣ በጣም ብዙ ቪዲዮዎች ላይም አሉ እና የኢትዮጵያ ጉዳይ ሲሆን እንዴት ነው ሃይማኖትንና አገርን እኩል አድርገው ይዘው እንዴት ነው? እናንተስ እንደዚህ አይነት ነገር አለ በእናንተ በልጆች እስቲ?
እኔ በመጀመሪያ የፖለቲካ ሰው አይደለሁም፣ ግን የሀገር መውደድ ነገር blood ውስጥ ያለ ነው። አባታችን ካናዳ ስለመጣ አይደለም። ምንጊዜም ሀገሩን ይወዳል። አገሩን የሚመለከት ነገር ላይ ወደ ኋላ አይልም። ሃይማኖትን እና አገርን ለይቶ ነው የሚያየው። ይሄ ደግሞ እዚህ ሀገር ያሉ ሰዎች አበሾች ብዙን ጊዜ ያዩታል፣ ያውቁታል። ስለ ኢትዮጵያ ሲናገር ወደ ኋላ አይልም። በአገርም ብዙ ጊዜ እንዴት ነው አንተ እኮ አርጅተሃል፣ አሁን ወደ ሃይማኖት ብቻ ነው እንትን ማድረግ focus ማድረግ ያለብህ ስንለው ህይወቴ እስከምታልፍ ድረስ አገሬን በሚመለከት ነገር ወደ ኋላ አልልም ነው የሚለው። ሀገሩን የሚወድ ሰው ስለሆነ ነው ብዬ ነው የማየው።
በነገራችን ላይ እንግዲህ 27 ዓመት የኢትዮጵያ የሆነው መንግስት፣ የኢህአዴግ መንግስት ስልጣን ላይ ተቀምጦ ባለፈው አመታቶች ሙስሊሞችን አስረው ሲያሰቃዩ ነበረ። ሁሉም የፖለቲካ እስረኞች ተብሎ በጣም ብዙ ስቃይ ነበረ። ግን አንደኛ ደረጃ ሰላማዊ ሰልፍ ሲጠራ ሀጂ መሐመድ ናቸው ፊት ለፊት ያሉት። እንደውም ከኦርቶዶክስ ቤተ ክርስቲያን አባቶች ጋር ጎን ለጎን ሆነው ማንም ሰው የማይደፍረውን ነገር ነው እንደው ሲያደርጉ የምመለከተው። ዛሬ ደግሞ ይሄ ቢላል የተባለው እንግዲህ አዲሱ እንደ mosque ም ጭምር ነው። በጣም ወጣቶች አሉ፣ ልጆች አሉ። ድርጅቱ እነዚህን ሰዎች፣ እነዚህን አባት አምጥተው ስጦታ በመስጠታቸው ወይንም ደግሞ award በመስጠታቸው የመጨረሻው እንደው ምን እንደተሰማሽና ምስጋና ማቅረብም ከፈለግሽ ደግሞ ማቅረብ ትችያለሽ።
አዎ፣ አመሰግናለሁ። As I said, he deserve it። ምክንያቱም በጣም ይሰራል፣ ሁላችንም ይመክረናል። ሀገርን በሚመለከት ነገር ያለውን ነገር በሙሉ። ስለ እድሩ ወይም ስለ community center ኡ እነሱም እንዳሉት ከመጀመሪያ ከመሰረቱ ሰዎች ነው። As a father ሲመክራቸው እንዴት መሆን እንዳለበት፣ እድር ማለት ምን ማለት እንደሆነ፣ community ምን ምን እንደሚያስፈልግ የነበረ ሰው ስለሆነ I think he deserve what ያገኘውን recognition። እኔ በጣም ደስ ብሎኛል and ደስ ብሎኛል። አመሰግናለሁ።
Thank you። እኛም ከልብ እናመሰግናለን። ተመልካቾቻችን እንግዲህ ፕሮግራማችን በዚህ እናጠናቅቃለን። ሰላም ሁኚ።
እሺ፣ አመሰግናለሁ።